አሜን። ባሻገር በበእውቀቱ ስዩም ደግሞ እንጨዋወት። የገነት በር ይለናል። አሜሪካንን ለማየት የነበረ ጉጉት ድሮ ሀገር ቤት ሳለሁ አዲስ አበባን ለመጎብኘት ከነበረ ጉጉት ጋር ይመሳሰላል። ድሮ ልጅ ሆኜ ከብላቴኖች አፍ የማይጠፋ አንድ ስመጥር ዘፈን ነበረ። ዘፈኑ አዲስ አበባ ላይ ወድቄ ብነሳ የሰራ ከላቴ ወርቅ ይዞ ተነሳ ናናናና እያለ ይወርዳል። የልጅነት ምኞቴ ፓይለት መሆን፣ ዶክተር መሆን ሳይሆን አዲስ አበባ ውስጥ እንደምንም ገብቶ ጧ ብሎ መውደቅ ነበር። አዲስ አበባ ላይ የወደቀ ሰው ፍግ እንጂ ወርቅ ይዞ እንደማይነሳ ለማወቅ ጥቂት ዓመታት መጠበቅ ነበረብኝ። ኪነት የገሃዱ ዓለም ነጸብራቅ ናት ያለው ሰውዬ የወጣለት ቀጣፊ መሆን አለበት። ኪነት የገሃዱ ዓለም አብሾ፣ የገሃዱ ዓለም ጌሾ ናት። ጉቶውን ሰማይ ጠቀስ ፎቅ አድርጎ ማሳየት ዋና ጠባይዋ ነው። በዘፈን ጠብድሎ የታየን አጠገቡ ስንገኝ ደብዝዞ እዚህ ግባ የማይባል ሆኖ እናገኘዋለን። የጦሳን አቀበት ዝንጀሮ አይወጣውም በሚለው የዓለማየሁ እሸቴ ዘፈን ስጭበረበር እንደኖርኩ የገባኝ ከጦሳ ተራራ ፊት ለፊት የቆምኩ ቀን ነው። ይህንን አቀበት እንኳን ዝንጀሮ እኔ ራሴ ከስክስ ጫማ አድርጌ፣ ኧረ እንደውም አንድ ተለቅ ያለ ሽማግሌ አዝዬ መውጣት ያቅተኛል። ዓለማየሁ እሸቴ ከጦሳ ወለል ስር የተመለከተው ዝንጀሮ አካለ ስንኩል መሆን አለበት። አሜሪካ ለሚኖሩ ኢትዮጵያውያን ዝግጅቴን እንዳቀርብ በምነው ሸዋ ኢንተርቴይንመንት አማካኝነት ግብዣ ሲቀርብልኝ አላቅማማሁም። አሜሪካ ገብቼ ከተቻለ አንድ ከረጢት ዶላር፣ ካልተቻለ ደግሞ አንድ ከረጢት ወሬ ይዤ እመለሳለሁ ብዬ አሰብኩ። ለጉዞ የሚገፋ ሌላም ሰበብ ነበረኝ። ከቅርብ ጊዜ ወዲህ የቤት ለቤት ደራሲነት ሰልችቶኛል። በእኔና በቢጤዎቼ መዝገበ ቃላት በማየት በመመርመርና በመጎብኘት ሳይሆን ከባርጩማው ላይ ሳይነሳ የሚጽፍ ሰው የቤት ለቤት ጋዜጠኛ ወይም የቤት ለቤት ደራሲ ይባላል። ዓለምን ቤታችን ባርጩማ ላይ ሆነን ስናያትና ኮርቻ ላይ ሆነን ስናያት ለየቅል ናት። እኔና የዘመን ጓደኞቼ ኮርቻው ላይ ብዙም የለንበትም። ከአባቶቻችንና ከውጭ አገር ጋዜጠኞች ጋር ስንመዛዘን ወደ ኋላ የቀረን ይመስለኛል። አባቶቻችን ስል በአገራችን ታሪክ እንደ መጀመሪያዎቹ ጋዜጠኞች ሆነው ሊቆጠሩ የሚገባቸውን የዜና መዋዕል ጸሐፊዎችን እያሰብኩ ነው። እኒህ ጸሐፊዎች ከልቦናቸው አፍልቀው ሲጽፉና በቦታው ተገኝተው ሲዘግቡ ልዩነቱ ለየቅል ነው። ባርጩማቸው ላይ ተወስነው ሲጽፉ ወይም በእነሱ አባባል ከልቦናቸው አፍልቀው ሲጽፉ ብዙ ፍሬ ፈርስኪ ነገር ብራናቸውን ያጣብበዋል። ትልቅ ገድል የተፈጸመበትን ጦርነት በጥቂት መስመሮች አቀጭጨው አኮስምነው ይዘግቡታል። ምድራዊውን ክስተት ሰማያዊ ያደርጉታል። ከላይ የጠቀስኳቸው ሰበቦች ባይኖሩ ኑሮ እንኳን የአሜሪካን ግብዣ አግኝቼ ይለፈኝ የምልበት ምክንያት አልነበረኝም። እንደ ብዙዎቹ የዘመን ጓደኞቼ የአሜሪካን መስህብ መቋቋም የሚችል ወኔ ያለኝ አይመስለኝም። አንዳንዴ ሳስበው በዘመናችን አሜሪካ ለመግባት የሚደረገው ውጣ ውረድ አባቶቻችን በአምላክ ፊት ሞገስ ለማግኘት ከነበራቸው መጠመድ ጋር የሚመሳሰል ነው። ለነገሩ ይህ መሆኑ ምን ይገርማል? አሜሪካ ሁሉን ቻይና ሁሉን አወቅ ብቻ አይደለችም፣ ከዚህም በላይ ናት። አንድ የፖለቲካ ሊቅ ያለውን መጥቀስ የምለውን ያዳምቅልኛል። የዛሬይቱ ዓለም ስርዓት ጉዳይ በከፊል የአሜሪካ ፖሊሲ ጉዳይ ነው። ዓለም አቀፍ ስትራቴጂ ያላት ሀገር አሜሪካ ናት። ቀሪው ዓለም ክፍል ለአሜሪካ አጸፋ የሚመልስ፣ አሜሪካን የሚፈራ፣ በአሜሪካ ጥበቃ ውስጥ የሚኖር፣ በአሜሪካ የሚቀና፣ አሜሪካን የሚጠላ፣ አሜሪካ ላይ የሚያሴርና በአሜሪካ ላይ ተማምኖ የሚኖር ነው። ሌላው ሀገር ሁሉ የሀገር አስተዳደር መርሁን ከአሜሪካ አንጻር ይቀርጻል። እንግዲህ መንግስታትን በዚህ መንገድ የማረከው የአሜሪካ ሀያልነት ግለሰቦችን ቢያማልል አይገርምም። ኤምባሲ የምገባበት ቀን ሲቃረብ ለአንዱ ባልንጀራዬ ቃለ መጠይቁን በእንግሊዝኛ ነው የምታደርገው ወይስ በአማርኛ ሲል ጠየቀኝ። ይህችን ይወዳል ሰውየው። ቀኔ ዘርፋለሁ ብዬ የምተማመንበትን የእንግሊዝኛ ችሎታዬን ትጠራጠራለህ? ግድ የለህም፣ በእንግሊዝኛ ቃለ መጠይቅ ማድረግ ይቅርብህ። እኮ ለምን? ምን ያደርግልሃል እንዴ? ኤምባሲ ቃለ መጠይቅ የቱሪስት guide ፈተና አይደል? የቋንቋ ቻልክ ካልቻልክ ግድ የላቸውም። በአማርኛ እንዳደርግ ነው የምትፈልገው? አዎ። የሚያሳምን ነገር ንገረኝ። ይኸውልህ፣ አየህ፣ አስተማሪዎች ለጠየቅከው ነገር የምትሰጠው ምላሽ አጥጋቢ መስሎ ካልታያቸው ወይም ካልጣማቸው ያግዙሃል። ማለት የፈለግከውን ሳይሆን ማለት የሚገባህን አርመው ያስተላልፉልሃል። ይህ ቪዛ የማግኘት እድልህን ከፍ ያደርገዋል። ግልጽ ነኝ?
አረ ጓደኛዬ ግልጽ ብቻ ሳይሆን ትክክል ነበር። ኤምባሲ የቃለ መጠይቅ ተራዬ ደርሶ የዶርዜ ጎጆ ከሚያክል አሜሪካዊ ፊት ቆምኩ። መቼም የአሜሪካዊ ሸንቃጣና የቻይና ቦርጫ ማግኘት ከባድ ነው። የፕሬዝዳንት ጆርጅ ቡሽን ግልብነት ያለመታከት በመተቸት የሚታወቀውን ማይክል ሙር የተባለውን ጋዜጠኛ አስታወሰኝ። በሕዝብ መሃል ኖረህ ስታየው ተርታው አሜሪካዊ የማይክል ሙርን ሰውነትና የጆርጅ ቡሽን አእምሮ አስተባብሮ የያዘ ሆኖ ታገኘዋለህ። በአስተርጓሚ ብዙ ጥያቄ ተጠየቅኩ፣ ተገቢውን መልስ ሰጠሁ። መጨረሻ ላይ ከባህል ቡድኑ ጋር መስራት ከጀመርክ ስንት ጊዜ ሆነህ የሚል ጥያቄ ተወረወረልኝ። የመጀመሪያዬ ነው አልኩ። አስተርጓሚው አፉን ወደ መስኮቱ አቅርቦ አልገባህም ጥያቄው አለኝ። ገብቶኛል፣ የመጀመሪያዬ ነው። አሁንም አልገባህም ሲለኝ ምላሽን እንዳርም ፍንጭ እየሰጠኝ መሆኑ ገባኝ። አንድ ዓመቴ ነው፣ አንድ ዓመቴ። ሸምጠጥ። አስተርጓሚው ውሸቴን ለፈረንጁ ተረጎመላት። ቪዛው ሲመታልኝ በልቤ እንደ ባህር ዳሩ መድኃኒት አዋቂ እንዳያስረስ እውነት መቀመቅ ከታይ ነበር፣ ውሸት ነጣ አወጣች ብዬ ፈገግ አልኩ። ነገሩ ከጥቂት ዓመታት በፊት የተከሰተ ነው። በባህር ዳር ከተማ በባህል ሕክምና የሚተዳደሩት አያስረስ ለአንዲት በሽተኛቸው አጉል ቅጠል ሰጥተው ገደሏት። በፖሊስ ቁጥጥር ስር ሲውሉ ታዲያ እኔ ልጤ የተራሰ ጉድጓዴ የተማሰ ሽማግሌ ነኝ። በዚህ ዕድሜ መዋሸት አይገባኝም፣ እውነት ነው። መድኃኒቱን ስሰጣት ሰተት ብላ ልቧ ግጥም ብላብኛለች፣ እጄ ላይ ሙታብኛለች አሉ። ጠበቃው ይህንን ሲሰማ የዋህነታቸውን ወቅሶ እንዲያስተባብሉ አሰለጠናቸው። እናም በሚቀጥለው ቀጠሮ ሲቀርቡ ክቡር ፍርድ ቤት፣ ፖሊሶች ባልወለደ አንጀታቸው እየነረቱ በግድ እንዳምን አድርገው ነው እንጂ ከልጅቱ ደም እጄ ንጡህ ነው ብለው አስተባበሉ። ፍርድ ቤቱም የዋስ መብታቸውን ፈቅዶ አሰናበታቸው። ታዲያ ጎረቤት ጠያቂ እግዚአብሔር እንኳን አስፈታው እያለ ሲጠይቃቸው ወገኖቼ እውነት መቀመቅ ከታይ ነበር፣ ውሸት ነፃ ወጣችኝ አሉ። እኔም እውነት መቀመቅ ልትከተኝ እንደነበር እያሰብኩ ከኤምባሲ ወጣሁ። ገና ከግቢ እንደወጣሁ አንዱ እንኳን ደስ ያለ ብሎ እንደ ሐረግ ተጠመጠመብኝ። እንደምንም ከቅፉ ራሴን መንጭቄ አውጥቼ ቀና ብዬ ስመለከተው ያለ ዛሬም አይቼው አላውቅ። እስቲ ደስ ደስ የሆነ ነገር ልቀቅብኝ ሲለኝ ከፊቴ የቆመው ፈላጭ መሆኑ ገባኝ። እጄን ከኪሴ ከትቼ ሳወጣ 50 ብር ይዞብኝ ተመለሰ። ዝርዝር አለህ ልለው ስሰናዳ 50 ብር በቂ ነው አለና ከመንጠቅ በማይተናነስ መንገድ እጄ ላይ ያንከረፈፍኩትን ተቀበለኝ። ወዲያው ፈገግታውን አቀጣጥሎ ወደ ሌላዋ ባለዕድል ሲሄድ ተመለከትኩት። የዚህም ፈላጭ ዘዴኝነት ባሰብኩ ቁጥር ዛሬ ድረስ ይደንቀኛል። የሽሮ ሜዳ አራዳ የሰው ስነ ልቦና ዘይቤ ተገልጦለታል። ሰዎች በተደሰቱበት ቅጽበት መንፈግና መቆጠብ ትዝ አይላቸውም። ለእኛ ኢትዮጵያውያን የአሜሪካ ቪዛ የደስታ ጣራችን ነው። ቪዛን ያህል ነገር በእጅ ገብቶ እንዴት ስለ ንፍገት ታስባለህ? የዶላር ተራራ ከፊት ለፊትህ እየታየህ ስለ 50 ብር እንዴት ልትጨነቅ ትችላለህ? እንዲህ አይነቱ የደስታ ቅጽበት አባሃናን አባ መስጠት እንዲሆን ያስገድደዋል። ደስታ የሚባለው ነገር ሰዎችን እንዴት መልካምና ገራም እንደሚያደርጋቸው ኢትዮጵያ ለአፍሪካ ዋንጫ ማጣሪያ ያለፈች ጊዜ አይቼዋለሁ። ያን ቀን ሰዎች ሁሉ ክንፋቸውን ያራገፉ መላእክት ሆኑ። ለወትሮ ጎዳናውን እንደ ርስት እየተሻሙ ስድብ የሚቀባበሉ የአዲስ አበባ ባለመኪኖች አንተ ለፍ አንተ ቀደም እየተባባሉ ሲገባበዙ አየሁ። ባለመኪኖች መንገዳቸውን ሁሉ የመሳፈሪያ ዋጋ ሳይጠይቁ ጫኑ። ደስታ የሰዎችን ፊት ሁሉ አንድ አደረገው። ምናልባት ደግ ለመሆን የሚያስፈልገን የግብረ ገብነት ትምህርት አይደለም። የሚያስፈልገን ትንሽ ድልና ትንሽ